ሰላም ጤና ይስጥልኝ ውድ የማንቸስተር ዩናይትድ ቤተሰቦች እንደምናችሁ። እንደተለመደው ማንቸስተር ዩናይትድን በተመለከቱና ዩናይትዳዊ በሆኑ አዳዲስ መረጃዎች ተመልሰን መጥተናል። ከኔ ጋር በቀጣይ ደቂቃ ቆይታ ስታደርጉ ስለ ማንቸስተር ዩናይትድ የተሰሙ አዳዲስ የዝውውርና ወሳኝ መረጃዎችን ታደምጣላችሁ። ወደ መረጃው አልፋለሁ። ማንቸስተር ዩናይትድ በጥር የዝውውር መስኮት ከበርካታ ተጫዋቾቹ ጋር እንደሚለያይ ይጠበቃል። እነዚህ ተጫዋቾች መካከል አንጋፋውና በእድሜ ካረጁ ተጫዋቾች መካከል የሆነው ክርስቲያን ኤሪክሰን ከማንቸስተር ዩናይትድ ጋር እንደሚለያይ ዴን ጆንስን ጨምሮ በርካታ የሶከር ጋዜጠኞች ተናግረዋል። ክርስቲያን ኤሪክሰን ማንቸስተር ዩናይትድን እንደሚለቅ የተረጋገጠ ሲሆን አሰልጣኝ ሩበን አሞሪም ከኤሪክሰን ጋር የመቀጠል ፍላጎት የላቸውም። አሰልጣኙ በተለይም በኤሪክሰንና በካዝሜሮ በኩል በርካታ ተጫዋቾችን እየተመለከቱ ሲገኙ አንድ ወይም ሁለት ተጫዋቾችን ወደ ዩናይትድ ለማምጣት ከፍተኛ ጥረት እንደሚያደርጉ ይጠበቃል። ማንቸስተር ዩናይትድ ተጫዋቾችን በስፋት የሚሸጠውም የፋይናንስ ሕጉን አክብሮ በርካታ ተጫዋቾችን ለመግዛት በሚል ነው። ከእነዚህ ተጫዋቾች መካከል ታዲያ ክርስቲያን ኤሪክሰን ዩናይትድን የሚለቀው ተጫዋች እንደሆነ ተገልጿል። በሱ በኩል ጓደኛው የሆነው ሌላኛው በእድሜ የገፋው ተጫዋች ካስሜሮ ከማንቸስተር ዩናይትድ ጋር የመለየቱ ጉዳይ እውን እየሆነ መጥቷል። ካስሜሮ ወደ ሳውዲ አረቢያ ለመዘዋወር በጣም ተቃርቧል። ካስሜሮ ከማንቸስተር ዩናይትድ ጋር በጥር የዝውውር መስኮት የሚለያይ ሲሆን ሁሉም ነገሮች እያለቁ እንደሆነ ነው የተሰማው። ካስሜሮ ወደ ሳውዲ አረቢያ ጠቀም ባለ ገንዘብ የሚዘዋወር ሲሆን ይህም ለማንቸስተር ዩናይትድ ፋይናንስ እጅግ ጠቃሚ ነው ተብሏል። ማንቸስተር ዩናይትድ የደረሰበትን ኪሳራም ተጫዋቾችን በመሸጥ ለማገገምና እሱን ለማካካስ የሚጥር ሲሆን ከካስሜሮ ሽያጭም ጠቀም ያለ ገንዘብ ከሳውዲ ባለሀብቶች ያገኛል ተብሎ ይጠበቃል። የሳውዲ ሉዓላዊ ፈንድ ዝውውሩን ለመጨረስ የተስማማ ሲሆን ተጫዋቹም ወደ ሳውዲ መሄድ ይፈልጋል። በግል ጉዳይም ከተጫዋቹ ጋር የሳውዲ ሉዓላዊ ፈንድ ከስምምነት እንደደረሰ የሚወጡ መረጃዎች የሚያሳዩ ሲሆን እስካሁን ድረስ ግን የትኛውን የሳውዲ ክለብ እንደሚቀላቀል አልተገለጸም። የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች አርጀንቲናዊው ሊሳንድሮ ማርቲኔዝ በፊፋ 25 የሳምንቱ ምርጥ ቡድን ውስጥ መካተት ችሏል። ማርቲኔዝ ባለፈው ሳምንት በአንፊልድ ከሊቨርፑል ጋር በነበረው ጨዋታ ያሳየው ድንቅ ብቃት ነው በፊፋ 25 የሳምንቱ ምርጥ ውስጥ እንዲካተት የረዳው። ማርቲኔዝ ከሊቨርፑል ጋር በአንፊልድ ስቴዲየም በነበረው ጨዋታ እጅግ ድንቅ ብቃታቸውን ካሳዩ የዩናይትድ ደም ያላቸው ተጫዋቾች ውስጥ ዋነኛው ሲሆን ለማንቸስተር ዩናይትድም የመሪዋን ግብ ማስቆጠር ችሎ ነበር። በአንፊልድ ግብ ካስቆጠረም በኋላ ለአዲስ ልጁ የመልካም ምኞቱን የገለጸ ሲሆን በፊፋ 25ም የሳምንቱ ምርጥ ተጫዋች ውስጥ መካተት ችሏል። ከማንቸስተር ዩናይትድ ጋር እንደሚለያይ ግልጽ የሆነውና በርካታ የአውሮፓ ክለቦች ፍላጎታቸውን እያሳዩበት የሚገኘው የራሽፎርድ ጉዳይ አሁንም አዳዲስ ክለቦችን እየሳበ ነው። ከእነዚህ ውስጥ በጣሊያን ሴሪኤ በቀድሞ የአርሰናል ተጫዋች ሴስክ ፋብሪጋስ የሚሰለጥነው የጣሊያኑ ቡድን ኮሞ አዲሱ የማርከስ ራሽፎርድ ፈላጊ ሆኖ ብቅ ብሏል። ማርከስ ራሽፎርድ በሴስክ ፋብሪጋዝ በጥብቅ ይፈልጋል። በማንቸስተር ዩናይትድ ቤት ከማይቆዩ ተጫዋቾች ውስጥ የሆነው ራሽፎርድ በተለያዩ የአውሮፓ ክለቦች አይን ውስጥ ገብቷል። የጣሊያኑ ክለብ ኤሲ ሚላን ዝውውሩን በተሻለ ሁኔታ እንደገፋበት ይታወቃል። ኤሲ ሚላን ዝውውሩን ለማጠናቀቅ ከራሽፎርድ ወንድም ጋር ጠለቅ ያለ ንግግር ቢያደርግም አሁንም ግን ራሽፎርድና ወንድሙን ጨምሮ የራሽፎርድ ቤተሰቦች በርካታ ክለቦችን ማነጋገር ይፈልጋሉ። ታዲያ ክለቦችን ካነጋገሩ በኋላ ነው የራሽፎርድ ቀጣይ ማረፊያን የሚወስኑት። አዲሱ ፈላጊው የሴስክ ፋብሪጋዙ ኮሞ ታዲያ ለራሽፎርድ እናዘዋውር ጥያቄን አቅርቦለታል። የጣሊያኑ ክለብ ኤሲ ሚላንን ጨምሮ ዩቬንቱስ እንደዚሁም ደግሞ ቦሩሲያ ዶርትመንድ የራሽፎርድ ፈላጊ ናቸው። ማንቸስተር ዩናይትድ የፓሪስ ሴን ዠርሜኑን አጥቂ ለማስፈረም ፍላጎት አለው። ማንቸስተር ዩናይትድ የፒኤስጂውን ተጫዋች ሊካንግ ኢን የማስፈረም ፍላጎት እንዳላቸው ተዘግቧል። ዩናይትድ እስካሁን ድረስ ለፒኤስጂ ይፋዊ ጥያቄ አላቀረበም። በቅርቡ ከተጫዋቹ ጋር ድርድር ሊያደርጉ እንደሚችሉ ነው የተዘገበው። ተጫዋቹ በበርካታ የእንግሊዝ ፕሪምየር ሊግ ክለቦች ይፈለጋል። ሊካንግ ኢን በእንግሊዝ ፕሪምየር ሊግ ክለብ በሆነው ኒውካስትል፣ አርሰናል እና በዘንድሮ የእንግሊዝ ፕሪምየር ሊግ እጅግ አስደናቂ እንቅስቃሴ እያደረገ የሚገኘው ኖቲንግሃም ፎረስት የተጫዋቹ ፈላጊ ናቸው። ታዲያ ማንቸስተር ዩናይትድ ከእነዚህ ክለቦች ጋር ፉክክር አድርጎ ሌሎች አጥቂዎችን ለማምጣት የሚቸገር ከሆነ ሊካንግን ለማምጣት ከፍተኛ ጥረት እንደሚያደርግ ይጠበቃል። በተያያዘ መረጃ ከፈረንሳዩ ኃያል ክለብ ፓሪስ ሴን ዠርሜን ሳንወጣ የማንቸስተር ዩናይትዱ ተጫዋች አሌሃንድሮ ጋርናቾ በፓሪስ ሴን ዠርሜን ውስጥ እንደገባ ተዘግቧል። ታይምስ ስፖርት እንደዘገበው ከሆነ በማንቸስተር ዩናይትድ ቤት በአማድ ዲያሎ የቋሚ ስፍራውን ያጣው ጋርናቾ ወደ ፓሪስ ሴን ዠርሜን ሊያቀና ይችላል ይላል። አርጀንቲናዊው የግራ መስመር አጥቂ አሌሃንድሮ ጋርናቾ በተለያዩ ክለቦች አይን ውስጥ ገብተዋል። የፈረንሳዩ ክለብ ፒኤስጂ ዋነኛው የአሌሃንድሮ ጋርናቾ ፈላጊ ሲሆን ተጫዋቹን በጥር የዝውውር መስኮት ይፈልጋሉ። ማንቸስተር ዩናይትድ አሌሃንድሮ ጋርናቾ ላይ ጠቀም ያለ ገንዘብ የሚያገኝ ከሆነ ለመሸጥ ይፈልጋል። አሰልጣኝ ሩበን አሞሪም በአሁኑ ሰዓት በርካታ ተጫዋቾችን ሽጠው ጠቀም ያለ ገንዘብ በማግኘት ክርስቲያኖ ሮናልዶ በማንቸስተር ዩናይትዱ ተጫዋች ካስሜሮ ዝውውር ላይ ከፍተኛ ጫና እያደረገ እንደሆነ ተሰምቷል። በሳውዲ አረቢያው አልናስር እየተጫወተ የሚገኘው የቀድሞ የማንቸስተር ዩናይትድ legend ክርስቲያኖ ሮናልዶ ብራዚላዊውን የክለባችን የመሃል ሜዳ ተጫዋች ወደ አልናስር እንዲያቀና ከፍተኛ ጥረት እያደረገ እንደሆነ ተሰምቷል። ክርስቲያኖ ሮናልዶ ለአልናስር ባለቤቶችና መልማዮች ብራዚላዊውን ተጫዋች እፈልገዋለሁ፣ ከእሱ ጋር ዳግም መጫወት እፈልጋለሁ ሲል እንዲያስፈርሙለት ጠይቋል። ሮናልዶና ካስሜሮ በሪያል ማድሪድ እጅግ አስደናቂ ጊዜያቶችን በማሳለፍ የላሊጋ እንደዚሁም የአውሮፓ ሻምፒዮንስ ሊግን ጨምሮ በርካታ ዋንጫዎችን ማሳካታቸው ይታወሳል። ለዚህም ነው CR7 ለአልናስር ባለቤቶች ብራዚላዊውን ተጫዋች አስፈርሙልኝ ሲል የተናገረው። የካስሜሮ ወደ ሳውዲ የመሄዱ እድል የጨመረ ሲሆን በርካቶችም ወደ ሳውዲ ይሄዳል ተረጋግጧል እያሉ እየዘገቡ ይገኛሉ። የማንቸስተር ዩናይትድ ሌላኛው ብራዚላዊው ተጫዋች አንቶኒ ከግሪኩ ክለብ ኦሎምፒያኮስ የቀረበለትን ጥያቄ ውድቅ እንዳደረገ ተሰምቷል። አንቶኒ ወደ ኦሎምፒያኮስ በውሰት ሊዘዋወር እንደሚችል በርካታ መረጃዎች የወጡ ሲሆን አንቶኒ ግን ጥያቄውን ውድቅ እንዳደረገ ተሰምቷል። በአሰልጣኝ ሩበን አሞሪም ስር ሊሸጡ ከሚችሉ ተጫዋቾች መካከል አንቶኒ ዋነኛው እንደሆነ ሲታወቅ በአሰልጣኝ ኤሪክ ቴንሃግ ዘመን በከፍተኛ ገንዘብ ነበር ከኔዘርላንዱ አያክስ አምስተርዳም ዩናይትድን የተቀላቀለው። በእንግሊዝ ፕሪምየር ሊግ እጅግ አስደናቂ መረጃዎች እየተሰሙ ሲሆን የክለባችን ወሳኝ ተጫዋች ኮቢ ማይኑ በምዕራብ ለንደኑ ክለብ ቼልሲ እየተፈለገ እንደሚገኝ ግልጽ ነው። አሁን ላይ የእንግሊዙ ኃያል ክለብ ማንቸስተር ዩናይትድ አጋጥሞኛል ያለውን የ financial fair play ችግር ለመቅረፍ የአካዳሚ ተጫዋቹን ሊሸጥ እንደሚችል ይፋ አድርጓል። በዚህም መሰረት ዩናይትድ ሁለቱን የክለቡን ምሩቅ አሌሃንድሮ ጋርናቾና ኮቢ ማይኖን ለሽያጭ እንዳቀረባቸው ዘ አትሌቲክስ መረጃውን አግኝቻለሁ ብሏል። ይህም በርካታ የማንቸስተር ዩናይትድ ደጋፊዎችን ያስደነገጠ ነው። ተጨባጭ ነገር ባይኖርም ዘ አትሌቲክስ የዘገበው ግን ማይኖ በቼልሲ እየተፈለገ ሲሆን በቡድን ውስጥ ያለው ደረጃ በከፍተኛ ሁኔታ አድጓል። ቢሆንም ግን አሁን ያለው የአገልግሎት ውል በጊዜ ሂደት የደሞዝ ጭማሪን ይጨምራል ተብሎ ቢታመንም ከቡድኑ ከፍተኛ ገቢ ካላቸው ሰዎች አንዱ ግን አይደለም። ኮቢ ማይኑ ለማንቸስተር ዩናይትድ ደሞዙ እንዲጨመርለት እንደጠየቀም ዘ አትሌቲክስ ከውስጥ ምንጭ አግኝቻለሁ ሲል ነው የዘገበው። ኮንትራቱ በ2027 ክረምት ላይ የሚጠናቀቀው የ19 ዓመቱ ማይኖ ባለፈው የውድድር ዘመን ለክለቡና ለሀገሩ 41 ጊዜ ተጫውቶ የኤፍኤ ዋንጫን ሲያገኝ እንዲሁም ከሀገሩ እንግሊዝ ጋር የዩሮ 2024 የፍጻሜ ተፋላሚ ነበር። ቼልሲ በማይኖ ላይ ከፍተኛ የሆነ ጠንካራ ፍላጎት እንዳለው ተዘግቧል። የምዕራብ ለንደኑ ክለብ ቼልሲ ማይኖን ቢያገኙት አይጠሉም። ነገር ግን በዚህ ወር አዲስ ነገር ይፈጠራል የሚል እምነት በብዙዎች ዘንድ የለም። አማካዩ ሮሜዮ ላቪያ ለበርካታ ሳምንታት በደረሰበት ጉዳት ምክንያት ከሜዳ ቢርቅም በዚህ ሳምንት መጨረሻ ወደ ቡድኑ እንደሚመለስ ይጠብቃል። ቼልሲዎች ሞይስ ካይሴዶና ኤንዞ ፈርናንዴዝን የመሰለ ምርጥ የመሃል አማካኝ ስፍራ ተጫዋች ሲኖራቸው በተጨማሪም የስትራስቡርጉ አማካኝ አንድሬ ሳንቶስ የ25-26 ዓመት የቡድኑ አካል እንዲሆን አስበዋል። ኮቢ ማይኑ በአሰልጣኝ ሩበን አሞሪም ስር ከ13 ጨዋታዎች በስምንቱ ተሰልፎ የተጫወተ ሲሆን ነገር ግን በዋና አሰልጣኙ አሞሪም የ3-4-3 አሰላለፍ ውስጥ በቋሚነት ለመጀመር የተወሰኑ ጊዜያቶች ወስደውበት ነበር። እንዲሁም ተጫዋቹ ከ9 ፕሪሚየር ሊግ ግጥሚያዎች አምስቱን ጀምሯል። ግን ሙሉ ጨዋታውን ሁለት ጊዜ ብቻ ነው ማጠናቀቅ የቻለው። አርጀንቲናዊ ኮከብ አሌሃንድሮ ጋርናቾ እስከ ሰኔ 2028 ድረስ የሚያቆየውን አዲስ ስምምነት ባለፈው ዓመት መፈራረሙ ይታወሳል። ታዲያ ጋርናቾ ከዩናይትድ ጋር ያላቸው የውል ስምምነት በ2028 ያበቃል። ተጫዋቹ አዲስ ኮንትራት የተፈራረመው በሚያዝያ 2023 ሲሆን ለመጀመሪያው ቡድን አራት ግቦችን አስቆጥሮ ከ30 ጨዋታዎች በላይ ተጫውቶ ነበር አዲስ ኮንትራት የፈረመው። ጋርናቾ በአሞሪም ስር ሆኖ በማንቸስተር ዩናይትድ ደርቢ ከዩናይትድ ስብስብ ውጭ መደረጉ ይታወሳል። በዚህ ጉዳይ ላይ አሞሪም እንደተናገሩት ጋርናቾ ከስብስብ ውጭ የሆነው በልምምድ ላይ ያሳየው ደካማ እንቅስቃሴ ነው ማለታቸው ይታወሳል። ከዚያ ጊዜ ጀምሮ በጣት የሚቆጠሩ የሁለተኛ አጋማሽ ጨዋታዎችን ቢጫወትም ነገር ግን ታዳጊው በአሞሪም 3-4-3 ያሰላለፍ ስልት ተፈላጊ አልሆነም። የዚህ ማሳያ ጋርናቾ በአሰልጣኝ አሞሪም ስር ሆኖ ከ13 ግጥሚያዎች በ11ዱ የተሳተፈ ቢሆንም ከጅምሩ የተሰለፈው ግን አራቱ ጨዋታዎች ላይ ብቻ ነው። ታዲያ እነዚህ ቁጥሮች ማንቸስተር ዩናይትድ ኮቢ ማይኖን እና አሌሃንድሮ ጋርናቾን ሊሸጣቸው ይችላል የሚለውን ጥያቄ ከፍ አድርጎታል። ውድ የማንቸስተር ዩናይትድ ኢትዮጵያ ቤተሰቦች፣ ለዛሬ ማንቸስተርን የሚሸቱ አዳዲስ መረጃዎችን ወደ እናንተ አደረስን። በሌሎች አዳዲስ መረጃዎች እስከምንገናኝ ለቻናላችን አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጣይ መረጃ እስከምንገናኝ ሰላም። ሰላም ጤና ይስጥልኝ ውድ የማንቸስተር ዩናይትድ ቤተሰቦች እንደ